ከልጅነቷ ጀምሮ ሰዎች የሚሰድቧትና ሙድ የሚይዙባት ልጅ ነበረች። ታዲያ በዚህ ሁኔታ በምትሳቀቅበት በነበረ ጊዜ ይሄ ብረት ለባሽ ሰውዬ መጥቶ ሁሉንም ሰው ስርዓቱን አስይዞላት ነበረ። ግና ብረት ለባሹ ከአንድ ጡረታ ከወጣ ወታደር ጋር በመጋጨቱ ምክንያት ብዙም በሕይወት መቆየት አልቻለም። ይቺው ልጅም የዛ ወታደር ኃይለኝነት ምን ያህል እንደሆነ ስላልገባት ለበቀል ራሷን ማዘጋጀት ጀምራለች። በ2017 የዓመቱ የመጨረሻ ቀን ላይ የለቀኩትን ኢትዮጵያ ውስጥ ኦንላይን ሊሰሩትን ድብቅ ስራ የሚያጋለጥ ቪዲዮ ላይ ሁላችሁም ያላችሁን ፍቅር አሳይታችሁኛል። እኔም የምወዳችሁ በምክንያት ነው። ሌጁን ጡረታ የወጣ የቻይና ወታደር ነው። ከጊዜያት በፊት እዚሁ ፖሊስ ጣቢያ ቤተሰቡን ለመፈለግ የመጣ ሲሆን አሁንም በድጋሚ መጥቷል። ለመጨረሻ ጊዜ እሱ የሚያስታውሰው ቤተሰቦቹን እያያቸው መኪና ውስጥ ሲቃጠሉ እንደነበር ነው። ይህንን የሰማው መርማሪም በሚቀጥለው ሳምንት መጥቶ እንዲጠይቃቸው ይነግረዋል። ሌጁን ወደ ቤቱ እየተመለሰ በነበረ ጊዜ ለሹፌሩ በሚቀጥለው ሳምንት ና ተብያለሁ፣ ያኔ ባክህን አስታውሰኝ በማለት ይነግረዋል። ይህንን የሰማው ሹፌርም ላለፉት አስርተ ዓመታት እንዲህ ስታደርግ ነበር፣ በየሳምንቱ አመላልሰውክ እስካሁን የተገኘ ምንም ነገር የለም። እኔ እንደውም ፖሊሶቹም ብሆን እዛ ላስደርሰህም ነበር በማለት እሱ ሳያስበው ላለፉት አስርተ ዓመታት ሙሉ ቤተሰቡን እየፈለገ እንደነበር ይናገራል። የዚህን ሰዓትም ሌጁን በተለይ ልጄ አንገቱ ላይ ምልክት አለበት፣ መቼም ቢሆን ሊጠፋ አይችልም በማለት ቤተሰቡን በመፈለግ ላይ ተስፋ እንደማይቆርጥ ይናገራል። በዚያን ቀን ማግስት ሌጁን ወደ ስራ ቦታው ለመሄድ በጠዋት ተነስቷል። የሚሰራበት ቦታ ትንሽ የሱፐር ማርኬት ነች። የሚገኘውም ከዋናው ከተማ ወጣ ባለ ቦታ ላይ ነው። በስራ ቦታው ላይም ታይናን የተባለ አንድ የፖሊስ officer martial art እንዲያስተምረው እየጠየቀው ነው። ሌጁንም ፖሊሱ ይህንን በሚል ሰዓት ሚስቱ አሮጌ መኪና ገዝታ በስጦታ መልክ የሰጠችውን ቀን ያስታውሳል። እያንዳንዱ ቅጽበቶች ቤተሰቡን ነው የሚያስታውሱት። በዚህ መሃልም በቦታው ላይ ኃይለኛ የመሬት መንቀጥቀጥ በመነሳቱ ምክንያት ሁሉም ሰው ሲደናገጥ፣ ሌጁንም ከሀሳቡ ይመለሳል። ወዲያውኑም ሰው ከመሬት መንቀጥቀጡ ሲሸሽ፣ እሱ ግን ምን እየተፈጠረ እንደሆነ ለማየት ይወጣል። ፊልሙም ይህንን ተከትሎ አንድ ሰዓት ከዚህ ወደ ኋላ ይመለሳል። በአንድ ቤት ውስጥ ወታደሮች አንዲትን ሴት እየጠበቋት ነው። እቺን ሴት የሚጠብቋት ወታደሮች ልዩ ኃይልና ከፍተኛ ችሎታ ያላቸው ናቸው። እዛ ውስጥ የምትገኘውን ሴት ደግሞ አሸባሪዎች ሊገሏት ይፈልጋሉ። ታዲያ ወደ እነዚህ ወታደሮችም ጋር ሶስት ወጣቶች በመምጣት ከተማችንን ለቃችሁ ውጡ በማለት ግርግር ይፈጥራሉ። ወታደሮቹም ይሄ የወጣቶቹ የዕለት ተዕለት ንግግራቸው ስለነበር ብዙም ግድ አልሰጣቸውም። ይሁንና ብዙም ሳይቆይ እነዛን ሶስት ወጣቶች ጨምሮ ብዙ ሰዎችን የሚገሉ አሸባሪዎች ወደ ቦታው ላይ መጥተዋል። የዚህን ጊዜም ኪም የተባለችው አንድ ወታደር ሕፃን ልጅ ስላየች እሷን ለመጠበቅ ወደዛ ቦታ ላይ ትሄዳለች። በሚያሳዝን ሁኔታ ግን ኪሚ ገና የልጅቷን እጅ በእጇ ከመያዟ ከአሸባሪዎቹ የምትመደብ አንዲት ሴት በከባድ የፍልሚያ ችሎታ ሰውነቷን ቆራርጣ ገላታለች። ልጅቷን እየጠበቁት የነበሩት በቤት ውስጥ የሚገኙት ወታደሮቹም ሳይቀር እንዲሁ ባለ ሁኔታ እየተገደሉ ነው። የማይታመነው ነገር ግን ያቺ በአሸባሪዎች የምትፈለገው ልጅ ከደቂቃዎች በፊት ከዚሁ ቤት አምልጣለች። ይህንን የሰሙት አሸባሪዎችም አንደኛውን ወታደር በሕይወት በመያዝ ጂያን የተባለው አለቃቸው ፊት አቅርበውታል። ጂያንን የምትጠብቀው ቅድም ኪሚን በጭካኔ ቆራርጣ የገደለቻት ይንግታው የምትባል ልጅ ነች። የወታደሮቹ መሪ ደግሞ ልጅቷ ወዴት እንደገባች እንደማያውቅና ማምለጧን ይናገራል። የዚህን ሰዓትም ዣውጄ የተባለው የዚህ ቡድን አባል ስልክ ጥሪ እንዳለ በመናገር ለጂያን ስልኩን ይሰጠዋል። ደዋዩ ሰውም ልጅቷን በምትፈልጉ ሰዓት ቻይናውያኖችን ለምን ትገላላችሁ? አንድም ቻይናዊ ዜጋ መሞት የለበትም እያለ ጂያንም በቁጣ ሲገስጸው ነበረ። እናም በሚቀጥሉት 12 ሰዓታቶች ውስጥ ልጅቷን ፈልጋችሁ ማምጣት አለባችሁ በማለትም አጭር ትዕዛዝ ሰጥቷቸዋል። ታሪካችንም ይህንን ተከትሎ ወደ ሌጁን ጋር ይመለሳል። በሌጁን store ውስጥ ሊንዋን የተባለች አንዲት ሴት መጥታለች። በተመሳሳይ ጊዜም አንድ ቄስ የሆነ ትንሽ ልጅ ተጎድቷል በማለት ወደዚሁ ቦታ ይዞት ይመጣል። ፖሊሶቹም አይናቸው እያየ ልጁ መተንፈስ አቅቶት ለመሞት በሚደርስ ሰዓት የቀድሞ ወታደር የሆነው ሌጁን በመሄድ የልጁን ሆድ ይቀደዋል። ይህም ልጁ መልሶ መተንፈስ እንዲችል አድርጎታል። በሌላ በኩል አሸባሪዎቹ የሌጁንን ሱቅ መጥተው ከበውታል። ይህንን የተመለከቱ ሶስት ሰዎች በሚወጡ ሰዓትም ሁለቱ ወዲያውኑ የተገደሉ ሲሆን ቻይናዊው ግን በሕይወት ወደ ውስጥ ተመልሷል። ጂያን እዚህ ውስጥ ካሉት ሰዎች ጋር ምንም ችግር የለበትም።
የእሱ ፍላጎት ሊንዋን የተባለችው ልጅ አሳልፈው እንዲሰጡት ብቻ ነው። ነገሩም እንደ ግዳጅ ሳይሆን እንደውም አሳልፎ የሰጠ ሰው ገንዘብ ይሰጠዋል በሚል ድርድር ተቀይሯል። በሌላ በኩል ይንግታው እነዚህን ሁሉ ሰዎች መለማመጥ አትፈልግም። ቤቱን በላያቸው ላይ አውድመን ሁሉንም እንግደላቸው በማለት ለአለቃዋ ሀሳብ ታቀርባለች። ይሁንና ጂአን ከዚህ በፊት የተደወለው ስልክ ላይ አንድም ቻይናዊ እንዳይሞት፣ ሰዎች እንዳይገደሉ ስለተባለ ይህንን ማድረግ እንደማይችል ይናገራል። በሌላ በኩል ሊልዋንም ቢሆን ሁሉንም ሰው አደጋ ላይ መጣል አልፈለገችም። ለሌቹንም ቀስ ብላ አንድ chip በእጁ ላይ በማስቀመጥ ራሷን አሳልፋ ልትሰጥ ነበረ። ይሁንና ሌጁን ይህንን ከማድረጓ በፊት ወዲያውኑ የሱቁን በር ዘግቶታል። በሌላ በኩል ጂያንም ቢሆን ከዚህ በላይ መታገስ አልፈለገም። ምንም እንኳን ይንግታው እንዳለችው ሁሉንም ሰው በጭካኔ ባይገልም ሩኢ የተባለ ብረት ለበስ ኃይለኛ ሰውን ወደ ውስጥ እንዲገባ ልኮታል። በሌላ በኩል ሌጁን ደግሞ እነዚህ ሰዎች ወደ ውስጥ እንደሚገቡ አስቀድሞ ስላወቀ የተወሰነ ወጥመድ ነገር አዘጋጅቶላቸው ነበረ። እናም እነዚህ አመፀኞች ወደ ውስጥ በሚገቡ ሰዓት በሱ ወጥመድ አማካኝነት አብዛኛዎቹ ሞተዋል። ሌጁን ደግሞ ሕፃን ልጅ የመጣውን ቄስ ፖሊሶቹን ጨምሮ ወደ አንድ ዋሻ አድርሷቸዋል። ለእነሱም ምንም ቢፈጠር ወደ ኋላ እንዳይመለሱ በማስጠንቀቅ እሱን ለብቻው ለመፋለም ይመለሳል። አሁን ላይ የሚፋለመው ከቀላል ሰው ጋር አይደለም። ሩኢ ማለት መዶሻ የሚታጠቅ ኃይለኛ ብረት ለበስ ሰው ነው። ሌጁንም ቢሆን የቀድሞ ወታደር እንደመሆኑ የዋዛ ሰው አይደለም። እንዲያውም ሩኢን ለመግደል የተጠቀመው ሌላ ነገር ሳይሆን የራሱን መዶሻ ነበረ። ከዛም ወዲያውኑ ወደ ቡድኑ ጋር በመመለስ በዋሻ በኩል ጉዞውን ቀጥሏል። ወደ እነ ሩኢ ጋር ስንመለስ የተቀሩት አባላቶች የሞት አካሉን አግኝተውታል። ከሁሉም በላይ ግን ይንግታው በጣም አዝናለች። ገና በልጅነቷ ሁሉም ሰው ሲሰድባትና ሲያጣጥላት ወደ እሷ የመጡት ጂአንና ሩኢ ብቻ ነበሩ። ከዛም ልክ እንደ አባትሽ ቁጠሪኝ በማለት ሲያሳድጋት ነበረ። እናም ለእኔ እንዲህ ያለውን ሰው የገደለውን መበቀል አለብኝ በማለት ወዲያውኑ እነ ሌጁን ወደ ተደበቁበት ጉዞዋን ጀምራለች። ጂያንም ቢሆን ለእሷ ትልቅ ዋጋ ስለሚሰጥ ወደዛ ውስጥ እንድገባ ፈቃደኛ አልነበረም። ዣኦጂም አለቃቸው ጂአን ፊት በመደፋት እኛ ሁሉንም እናስተካክላለን በማለት እሱ በዚህ እንዲቆይ ለምኖታል። ጂያንም ቢሆን በዣኦጂ ላይ በጣም ስለሚተማመንበት ወደ ውስጥ ከሰዎቹ ጋር እንዲገባ ፈቅዶለታል። በሌላ በኩል ልጁን አሁንም ቢሆን እነዚህ ሰዎች እንደሚከተሏቸው ያውቃል። የተቀሩትንም በዋሻው ጉዟቸውን እንዲቀጥሉ ካረገ በኋላ በድጋሚ ለመፋለም ወደ ኋላ ይመለሳል። በዚህን ጊዜ የሚፋለመው ያቺን ትንሽ ልጅ ፈልገው ከመጡ ሰዎች ጋር አይደለም፣ ወዳጃቸውን ቤተሰባቸውን የገደለውን ሰው ለመበቀል ከመጡ ሰዎችም ጭምር ነው። እነዚህ ሰዎች ምንም እንኳን በውስጣቸው ኃይለኛ የበቀል ንዳድ ቢኖርም ለዓመታት የሰለጠነ ወታደርም በቀላሉ ለመግደል ግን በቂ አልነበረም። የዚህ የበቀል አጋፋሪ የሆነችው ይንግታውም ሳትቀር ሁሉም ተገለዋል። ይንግታው ግን በምትሞት ሰዓት እጇ ላይ የእጅ ፈንጂዎችን ይዛ ነበረ። በፍንዳታው ምክንያትም ልጁን ሳይቀር ራሱን ስቶ የነበረ ሲሆን የእጅ ሰዓቱ alarm በሚጮህ ሰዓት ግን በድጋሚ ወደ ንቃተ ህሊናው ተመልሷል። አሁን ላይ ተጓዦቹ ሄደው ሄደው በምንም ተአምር ሊከፍቱት የማይችሉት አንድ ትልቅ የብረት በር ጋር ደርሰዋል። ከዚህ በኋላ ወዴትም ሊሄዱ አይችሉም። ጂያንም ቢሆን እንደ ልጁ የሚቆጥራት ይንግታው መሞቷ ተነግሮታል። ወደ ተጓዦቹ ጋር ስንመለስ ሕፃኑን ልጅ ይዞ የመጣው ቄስ ስለ ጂያን ሰዎች እየጸለየ ነበረ። በዚህም አብረውት ያሉት ሰዎች የተናደዱበት ሲሆን ለነዛ ክፉዎችም ለምን እንደሚጸልይ በሚጠይቁት ሰዓት ልጆቹ ገና ልጅ እንደሆኑ ይናገራል። ከ3 ዓመት በፊት የዕለተ ሰንበትን እየጠበቁ ወደ ቤተ ክርስቲያናችን ይመጡና ዳቦ ይበሉ ነበረ። እኛም ዳቦ ለምጽዋት ስለመጣ ሳንከለክል እናበላቸው ነበረ። ከወራት በኋላ ግን እንደዚህ ልክ እንደ ሽፍታ ለብሰው የመጡ ሲሆን ልክ እንደ ድሮም ከኛ እጅ ለመብላት ጠብቀው ነበረ። እኔም ቢሆን እንደ አንድ መሪ ማድረግ የነበረብኝ ነገር ወደ ቀድሞ ሁኔታቸው እንዲመለሱ ማድረግ ነበረ። ይሁንና ከልጆቹ ንግግር እዚህ ነገር ውስጥ የገባነው በእጣ ፋንታችን ነው፣ እጣ ፋንታችን ሊቀየር አይችልም ሲሉ አድምጫለሁ። እናም ጸልየው ስለ እነዚህ ልጆች ነው በማለት ለሰዎቹ ያስረዳል። ይህንን የሰማው ልጁን ደግሞ ቤተሰቦቹ በመኪና ውስጥ ሲቃጠሉ የነበረውን ጊዜ አስታውሷል። ወደ ንቃተ ህሊናው ሲመለስም ሊዮንን ከጎኑ ያገኛታል። የዚህን ጊዜም ተስፋ የቆረጠችው ሊዮን ሁሉንም ነገር ማብራራት ጀምራለች። በአንድ ጊዜ የሆነ ድርጅት ውስጥ ተቀጥራ ነበረ። ይሄ ድርጅት ልጆችን እያሰለጠነ ለራሱ ዓላማ የሚያዘጋጅ ድርጅት ነው። እሷ ደግሞ በ IT ላይ ጎበዝ ስለነበረች እዛው ድርጅት ውስጥ ሆና ማንም ሰው እንዲያውቀው ማይፈለገውን ፋይል አገኘች።
እናም በአሁኑ ሰዓት እጇ ላይ የሚገኘው ፋይል በኤዥያ ውስጥ የሚሰሩትን እያንዳንዱን የእነዚህን ሰዎች ወንጀል የሚያጋልጥ ሲሆን እነሱም የሚፈልጓት በዚሁ ምክንያት ነው። ሌዋን ከማንም በላይ በሌጁን ላይ ተማምናበታለች። በአሁኑ ሰዓትም ብዙ ሴቶች፣ ብዙ ህፃናት በእነዚህ ሰዎች በህገወጥ ሁኔታ እየተዘዋወሩ ስለሚገኝ ይህንን ፋይል በመያዝ እነሱ እንዲያጋልጣቸው እየለመነችው ነው። ሌጁን ደግሞ ይህንን ለማድረግ ፈቃደኛ አይደለም። የሚያደርገውም ለብቻው ወጥቶ ፋይሉን ማጋለጥ ሳይሆን ሁሉንም ይዞ ከዚህ እንደሚወጣና በራሷ እጅ እንደምታጋልጥም ይነግራታል። በዚህ መሃል ከፖሊሶቹ መካከል ንጹህ አየር ወደ ዋሻው መግባቱን ያስተውላል። ይሄም ማለት ከዋሻው በኩል አንድ ስንጥቅ ያለው ቦታ አለ የሚለውን ስለሚያሳይ ወዲያውኑ ሁሉም ተነስተው ይሄንን ቦታ መፈለግ ይጀምራሉ። ትዕይንቱ ሲቀየር እነዚህ ሰዎች ተሳክቶላቸው ደካማውን የዋሻውን ጎን በማግኘት ሰብረው መውጣት ችለዋል። በተመሳሳይ ጊዜ እነ ጂያንም ቢሆን እዚህ ዋሻ ውስጥ የሚገኙትን እያንዳንዱ የመውጫ መንገዶችን ያገኙ ሲሆን ሰዎቻቸውን በሁሉም አቅጣጫ በትነዋል። ወደ እነ ሌጁን ጋር ስንመለስ ረጅም ሰዓት ከወሰደ ጉዞ በኋላ በአንደኛው መውጫ በኩል መውጣት ችለዋል። እናም እነዚህ ሰዎች ከረጅም ሰዓት በኋላ ንጹህ አየር ለመጀመሪያ ጊዜ እየተነፈሱ ነው። የሚገርመው ግን ይሄ አየር የመጨረሻ የሚተነፍሱት አየር መሆኑ ነው። እዛ ቦታ ላይ የነበረ አንድ sniper ተኳሽ አብዛኛዎቹን ገሏቸዋል። ይህንን የተመለከተው ሌጁን ደግሞ ከተገደሉት ሰዎች መካከል አንደኛውን እንደ ሽፋን በመጠቀም sniper ተኳሹን ገሎታል። የብዙዎቹን ሰዎች ሕይወት ግን መታደግ አልቻለም። በሌላ በኩል እነ ዣውጂም እዚሁ ብዙዎቹ ሰዎች የተገደሉበት ቦታ መጥተዋል። ዣውጂም ከዚህ ማማ ላይ ሆኖ አካባቢውን በሚቃኝ ሰዓት በሕይወት የተረፉት እነ ሌጁን ከዚህ አምልጠው የተደበቁበትን ቤት አግኝቶታል። በሌላ በኩል ሌጁን እዚህ ውስጥም ቢሆን በቅርብ ጊዜ ሰዎቹ መምጣታቸው እንደማይቀር አውቋል። ለሰዎቹም ሊዋንን እንዲጠብቋትና በተቻለ ፍጥነት ከዚህ እንዲያመልጡ ነግሯቸዋል። በሌላ በኩል እንደተገመተው ዣውጂ ደግሞ ሰዎቹን ይዞ ወደ መጋዘኑ መጥቷል። በጊዜው ሌጁን እጁ ላይ ምንም አይነት ሽጉጥ ስላልነበር የሰዎቹን ጭንቅላት በ drill ሲበሳ፣ ከባባድ ነገር ላያቸው ላይ ሲለቅባቸው፣ በሰንሰለት አንቆ እየገደላቸውና በአካፋ እየወጋ ሲገላቸው ነበረ። ከዛም ከዣውጂ ሰዎች መካከል የአንደኛው መገናኛ በመጠቀም እየጠበቅኩ ነውና በማለት ዣውጂን አበሳጭቶታል። እያንዳንዱ ሰዎች በተገደሉ ቁጥር የነጂያን ጭንቀት እየጨመረባቸው ነው። የተሰጣቸው 12 ሰዓትም ለማለቅ የቀሩት ጥቂት ሰዓቶች ስለሆነ ሁሉም የሚገደሉ ይሆናል። ሰዓታችንም አልቆ ከምንገደል በማለት ዣውጂ ራሱ ጨምሮ ከሰዎቹ ጋር ወደ ውስጥ ገብቷል። የዚህን ጊዜ ግን አንድ ትንሽዬ የጥንቸል መጫወቻ በፊት ለፊታቸው ስትሯሯጥ የነበረ ሲሆን ጥንቸሏም የተቀመጠችበትን ዓላማ በመፈጸም ከፍተኛ ፍንዳታ አስነስታለች። ከፍንዳታው በኋላ ልጁን ከተደበቀበት በመውጣት ከዣውጂ ጋር እጅ በእጅ እየተፋለመ ነበረ። በዚህ መሃል አንደኛው ሽፍታ ተኩሶ የመታው ሲሆን በድጋሚ ግን ምንም አይነት ጥይት ከመተኮሱ በፊት ፖሊሶቹና እነ ሊዋን መጥተው ይዘውታል። በጥይት የተመታው የቀድሞ ወታደር ኃያሉ ሌጁን ደግሞ ምንም እንኳን ጉዳት ላይ ቢሆንም ዣውጂን ለማሸነፍ ግን አልከበደውም። እናም ልጁን ይዞ ሊገለው ጫፍ ላይ ደርሶ በነበረ ሰዓት በእጅ ሰዓቱ አማካኝነት ሐሳቡ ተሰርቋል። የሐሳቡ መሰረቅም በልጁ አንገት ላይ ማለትም በዣውጂ አንገት ላይ የሚገኘው ምልክት እንዲያድርጉታል። ልጁን ለዓመታት የሚፈልገው ልጁ ላይ ያለው ብቸኛ ምልክት ይሄ ብቻ ነው። ልጁ መሆኑን እንዳወቀም ወዲያውኑ ላቆት ነበረ። ይሁንና የዣውጂ አእምሮ አሁንም በፍልሚያ ውስጥ ስለሚገኝ አባቱን በገዛ እጁ ወቅቶታል። በጊዜውም ልጁን ጭንቅላቱን በሚነካካውና በሚናገር ሰዓት አባቱ እንደሆነ ማሳወቅ ችሏል። በተመሳሳይ ሰዓት ጂያንም ወደ ውስጥ በመግባት ይህ ሁሉ ችግር ያመጣባቸው ልጁን ሊወጋው ነበረ። ይሁንና ዣውጂ አሁን ላይ አባቱ መሆኑን ስላስታወሰ ሰይፉን ይዞበት አባቴ ነው አትገለውም በማለት ይናገራል። ጂያን ግን ለመተው ፈቃደኛ አይመስልም። ዣውጂም ቢሆን ወዲያውኑ አባቱን የወጋበትን ቢላ በመጠቀም አንገቱን ቆርጦ ገሎታል። ከዚህ በኋላ ልጁን ለደረሰበት ጉዳት ከፍተኛ ሕክምና በኮማ ውስጥ ሲከታተል ነበረ። ልጁ ዣውጂን ደግሞ ለሰራው ወንጀል የዕድሜ ልክ እስር ቅጣት ተፈርዶበታል። በሌላ በኩል መረጃዎቹን የያዘችው ሊኑዋን ደግሞ በቄሱ አማካኝነት ወደ ኤርፖርት ተሸኝታለች። መረጃውንም ለእሷ አሳልፋ የሰጠችው ሲሆን እንደሚያጋልጣቸውና እሷን በፈለገችው ሰዓት ሁሉ ከጎኗ እንደሚሆን ቃል ገብቷል።